ቤቲ፣ ልጅ እኮ ጸጋ ነው።
ምን ማለት ነው?
ልጅ እኮ
እንዴት ነው አንተ ሳላገባ የምወልደው?
በቃ አሁን ምን ችግር አለው? መጋባት እኮ ትችላለች።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝትና ትርፍ ይበልልኝ። ሀገራችን ኢትዮጵያ ሰላም ያደርግልን። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁትኝ በነቸሩ ቪዲዮ ነው። በጣም አስተማሪና በብዙዎቻችን ሴቶችም ሆነ ወንዶች የሚከሰት ክስተት ነው ማለት ነውና ጥሩ ትምህርትና አስተምህሮ አለው። እናመሰግናለን። ክበሩልን። እንግዲህ ወደ ቪዲዮ ማብራራት ስገባ አሜሪኮ ቸሩን አርግዣለሁ ብላ prank አደረገችው። ያረገዘችውም ደግሞ ከፍቅረኛዋ እንደሆነና ፍቅረኛዋም ደግሞ አሁን ላይ ማግባት እንደማይፈልግ ልጁን ማስወረድ እንዳለባት ትነግረዋለች። እሱ ደግሞ አንደኛ ከትዳር በፊት መረገዙ ኃጢአት ነው፣ ሁለተኛ ደግሞ የልጁን ነፍስ ማጥፋት ደግሞ ድጋሚ ኃጢአት ነውና ይሄ ነገር ሊሆን አይችልም። ልጁን እናሳድገዋለን፣ ለፍቅረኛሽም ላስረገዘሽም እንነግረዋለን እውነቱን ይላታል። እሷ ደግሞ ብነግረውም ባልነግረውም ትዳር አይፈልግም። አሁን ላይ ወደ ትዳር መግባት አይፈልግም። ልጁን ማስወጣት አለብኝ፣ ማስወረድ አለብኝ፣ ለአባቴም እንደዚህ ብዬ መናገር አልችልም ትላለች። እንግዲህ ብዙዎቻችን በህይወታችን የምናደርጋቸው ነገሮች ፈልገን የሚሆን ሳንፈልግም የሚሆን የሆነ ክስተት ይፈጠራል። በዛን ሰዓት ደግሞ እኛ የምንጨነቀው ለራሳችን ወይም ደግሞ ለሆነው ነገር ፈጣሪን ይቅርታ መጠየቅ ሳይሆን ሁለተኛ ስህተትን ወይም ደግሞ ሶስተኛ ስህተትን ወይም ደግሞ ለሰዎች ነው የምንጨነቀው። ከምንም በላይ ከማንም በላይ ፈጣሪ ይበልጣል፣ ከምንም በላይ ማለት ነው። ስለዚህ ከምንም በላይ ፈጣሪን ይቅርታ ጠይቆ የተፈጠረብንን ችግር በችግር ሳይሆን በመፍትሄ መልኩ መፍታት ይሻላል። ስለዚህ ጥሩ ትምህርት ነው ያስተላለፈው ማለት ነው። ከትዳር በፊትም ግንኙነት ማድረግ ዝሙት ነው። ከተረገዘም በኋላ ማስወረድ ደግሞ ኃጢአት ነው። ምክንያቱም አንድ ገበሬ ወይም ደግሞ አንድ አርሶ አደር እርሻውን አጎልጉሎ አርሶ ዘርቶ ፍሬ ካላፈራ ወይም ደግሞ ምርት ካላገኘበትኝ ምንም ዋጋ የለውም አይደለ? ስለዚህ እግዚአብሔር ደግሞ መቼም ቢሆን አይሳሳትም። እኛ ያንን ሰው አፈቅረዋለሁ፣ እወደዋለሁ፣ ለወደፊት ባሌ ነው ብለን የምናስበው ጋር አብረን መተኛት አይጠበቅብንም። ምክንያቱም የወደፊት ባሌ ነው፣ የትም ልሄድበት አልችልም፣ የትም ሊሄድ አይችልም። አለቀ። ይሄ አቋም ሊኖረን ይገባል። ደግሞ በስህተትም ሆነ በስሜት ተገፍተን እንደዚህ አይነት ስህተቶች ወይም ደግሞ እንደዚህ አይነት ችግሮች ላይ ስንወድቅ መፍትሄ ሊሆን የሚችለው ነገር ምንድን ነው? ፈጣሪ ውጤታችሁንና የለፋችሁበትን ፍሬያችሁን ነው የሰጣችሁ። ምክንያቱም ፈጣሪ ሊመሰገን ነው እንጂ የሚገባው እዚህ ጋር ጭራሽ ሶስተኛና ሁለተኛ ኃጢአት ሊሰራበት አይገባውም። ልክ እንደዛ ገበሬ ወይም ደግሞ እንደ አንድ ገበሬ ማለት ነው አርሶ ፍሬውን ሲያገኝ እንደሚደሰተው ሁሉ ይሄም ደግሞ ግንኙነት ካረጋችሁ ልጅ መውለዳችሁም ሊጠፋችሁ ወይም ደግሞ ሊጠፋና አይገባም። እግዚአብሔር ትክክል ነው ያረገው ማለት ነው። ለልፋታችን ዋጋ ነው የሰጠን። ስለዚህ በማንኛውም time ቢሆን እንደዚህ አይነት ነገሮች ቢከሰቱ እንኳ ራሱ በይቅርታ አልፈን የሚመጣውን ልጅ ወይም ደግሞ የሚመጣውን ፍሬ በአግባቡ መቀበልና መስተካከል ነው እንጂ ያለብን ሁለተኛና ሶስተኛ ስህተት ባንገባ የሚል መልእክት አለው እና ከልብ እናመሰግናለን። ቸሩም ሆናችሁ አሜሪኮ እንደዚህ አይነት ነገሮች prank ኦች ብትሰሩ፣ ምክንያቱም አሁን ላይ እየተፈጠሩ ያሉ ነገሮች ናቸው እንደዚህ አይነት ነገሮች ማለት ነው። የብዙ ሰዎች የብዙ ህጻናት ይሄ ያኔ ወደዚህ ዓለም መምጣት መንገድ ላይ ያሉትን እየቀሰፏቸው ይገኛሉ። ከምንም በላይ በራሳቸው ስሜት ወይም ደግሞ በራሳቸው ፍላጎት እንደዚህ አይነት ግንኙነት ውስጥ ይገባሉ። ያረግዙና የሚመጣው ልጅ የፈጣሪን ስራ ያለ ያኔ አለ አይደለ ማንም በማንም ሊያዝ አይችልም። ምክንያቱም የእጃችን ስራ እስካልሆነ ድረስ ማለት ነው። የኛ ውጤት አብረን ታኝተናል አይደለ? ያን ደግሞ ፍሬው ሲመጣ ያኔ ከእግዚአብሔር ዘንድ ነው። ስለዚህ ማጥፋት ራሱ እንደ ነፍስ ማጥፋት ነው የሚወሰደው ወይም ማስወረድ ማለት ነው። ስለዚህ ጥሩ መልእክት አለው። አንድ ሴት ስታረግዝ ከ40 ቀን በኋላ ብታስወርደው ምንድነው የሚሆነው? ያን ሰው ነው በዛ ሰው ነፍስ ትጠየቃለች ማለት ነው። ስለዚህ ከኃጢአት ነው እና ጥሩ መልእክት ያለው ነገር ነው። ከልባችን እናመሰግናለን። እግዚአብሔር ይስጣችሁ። ወደ ቀጣይ ቪዲዮ አልፋለሁ ማለት ነው። Prank የምትሰሩ እንደዚህ አይነት ቁም ነገር አዘሎችን ብትሰሩ በጣም ደስ ይላል። ክበሩልን። ወደ ቀጣይ ቪዲዮ
አላገኘሁትም
ነው እንጂ ብታገኛቸው ነው እንደዛ ብዙ ነገር እንዳደረገኝ አንተ ታውቃለህ፣ እውነት ታውቃለህ።
ወደ እነ ርብቃና ናቲ ሳልፍ እንግዲህ እንዳያቸዋቸው ናቸው። ብዙ ጊዜ ይጨቃጨቃሉ። ያው ፍቅረኛሞች ነበሩ። በፍቅረኛሞች መሀልም የሚፈጠር ነገር ነው። ግን ደግሞ ለየት የሚያደርገው ነገር እሷ ሁሌም በጥፊ ትመታው ነበር። እንደዚሁም ደግሞ በፍቅራቸው እንደማይተማመኑና እንደሚቀናኑ ድረስ ማለት ነው። እሱ ራሱ ናቲ ሴት ልጅ ተደግፌ ወይም ደግሞ ባጠገቧ ሳልፍ ብታየኝ በጣም ትጠለኛለች፣ ትኮረፈኛለች፣ እኔም ደግሞ በጣም ነው መወዳትኝ ከእናቴ አብልጬ ነው እስከ ማለት ሲናገር ነበረ። በሚዲያው ብዙ አድናቆትም ብዙ ስድብም እንደዚሁም ደግሞ ትችት የተለያዩ ነገሮችን መጥተውባቸው ነበረ። አንደኛ ሕፃን ነህ በሚል፣ ሁለተኛም ደግሞ እንዴት ከእናቱ በላይ እንደዚህ ሊል ይችላል፣ ሶስተኛም ደግሞ ተነቅሶ ስለነበረ ብቻ ብዙ ብዙ ነገር ተብሏል። ከዛም በኋላ ከትንሽ ጊዜ በኋላ የተለያየ ነገር መፈጠር ጀመረ ማለት ነው። ምክንያቱም በፍቅራቸው በግንኙነታቸው ቤተሰብም ደስተኛ አልነበረም። እሱም ቤተሰቦቹን ስለተወ በሷ ምክንያት በጣም ብዙ ችግሮችን አሳልፈናል፣ ብዙ እንቅፋቶችንም አልፈናል ሲል ይናገራል። ማለትም እንግዲህ በፍቅር የተለያየ መስዋዕትን መክፈል ግድ ነው። ግን ቢሆንም ደግሞ አሁን ላይ እንደተለያዩና በቤተሰባቸውም ግንኙነት ደስተኛ አይደሉም። በቤተሰቦቻቸው በእነሱ ግንኙነትም ደስተኛ እንዳልሆኑ ሲናገር ነበረ። ከምንም በላይ ፍቅር ካለ የቤተሰብ አለመውደድ ወይም ደግሞ የቤተሰብ አለመፈለግ ያን ያክል ችግር ይፈጥራል ብዬ አላስብም። ምክንያቱም ቤተሰብ ሁሌም የሚያስበው ስለኛ ነው። ማለት እኛ ከመጥፎ ነገር እንድንወድቅ አይፈልጉም። የኛን ጥንካሬ ነው የሚፈልጉት፣ የኛን ለውጥ ነው የሚፈልጉት፣ የኛን ደስታ ነው የሚፈልጉት እና ቤተሰቦቻችሁንም ማሳመን ትችሉ ነበረ። ግን አያያዛችሁ ሁላችሁም ሕፃን ናችሁ። ሲቀጥል ደግሞ የምትተማመሩበት ነገር ከሌለ ከባድ ነው በፍቅር ውስጥ ማለት ነው። አንተ ወንድ ነህና ሴት ጋር አትገናኝም፣ እሷ ሴት ናትና ሴት ጋር ወንድ ጋር አትገናኝም ማለት አይደለም። እና በፍቅር መካከል አለመተማመን ካለ ትልቁ ችግር ይሄ ነው። መተማመን ያስፈልጋል። ለማንኛውም እንግዲህ ምንም ማድረግ አይቻልም። ከምንም በላይ ማስተዋል፣ በፍቅር ላይ መረጋጋት፣ ትዕግስተኛ መሆን፣ መቻቻል ያስፈልጋል። እነዚህ ነገሮች ከሌሉ ደግሞ በጣም ችግር ነው። ስለዚህ እኔ እንጃ በጣም ከመጠን በላይ ነበር ያለፈው። ምክንያቱም ፍቅር ያዘን አላችሁ እንጂ እኔ ፍቅር የገባችሁ ራሱ አልመሰለኝም በሰዓቱ ሳያችሁ ማለት ነው። በጣም ቆንጆዎች ናችሁ ምናምን፣ ግን ቢሆንም እሷም በጣም ትጨቃጨቃለች፣ ትማታለች አለ አይደለ? እኔ አላቅም። በጣም ከባድ ነበረ። ለእሱ ነበር የማዝነው እኔ በሰዓቱ ማለት ነው። እና የሁላችሁንም ችግርም ሆነ ምንም የምታውቁት ራሳችሁ ናችሁ። እንግዲህ መለያየታቸውን ተናግረዋል ማለት ነው። እኔ እንጃ ምን እንደምል አላቅም። ፍቅር እንደዚህ መሆኑ ያሳዝናል። ምክንያቱም ብዙውን ጊዜ ከእሷ ያለ እሷ መኖር አልችልም እስከ ማለት ነበር ናቲ ሲናገር የነበረው በተለያዩ ሚዲያዎች፣ እንደውም ከእናቱ እስከ ማስበለጥ ድረስ። ግን አሁን ላይ እንደተራራቁና እንደተለያዩ ተናግሯል ማለት ነው። በጣም ያሳዝናል። ምክንያቱም እኔ እንጃ ለፍቅራችን መስፈርት አድርገን የምንይዘው ነገር ይመስለኛል ዋናው ነገር ማለት ነውና እኔ አላቅም። ደግሞ ንግግሮቹ በጣም ደስ ይላሉ። ልጁ ሕፃን ይምሰል እንጂ የሚናገራቸውና የሚያስተላልፋቸው ነገሮች በጣም መልካሞች ናቸው። ምን አለ? ሁለት ማፍቀር ንግድ ነው፣ አንድ ማፍቀር ደግሞ ግድ ነው አለና በጣም ትክክል። ከምንም በላይ ፍቅር እንግዲህ ያኔ ማፍቀር መታደል ነው፣ ከፈጣሪ የሚሰጥም ጸጋ ነው። ስለዚህ ከምንም በላይ ፈጣሪ አምላክ ለኛ ባልሆነ ነገር እንዳይፈትነን ጸሎት ማድረግ ነው። አሁንም ደግሞ አንተ ያለብህ ነገር ናቲ ትልቅ ደረጃ እንድደርስ መጸለይ፣ ጸሎት ማድረግ ለአንተ የሆነ ነገር እንዲሰጥህ። ምክንያቱም ብዙውን ጊዜ ፈተና የሚያስጠላው የኛ ባልሆነ ነገር ስንለፋ ነው እንጂ የራሳችን የሆነ ነገር ብንለፋ ደስ ይላል።
አዎ፣ እኔና ርብቃ እንለያያለን ብለን አላሰብኩም፣ አስቤም አላውቅም ነበር። Just future ይኖረኛል ብዬ አስቤ ነበር ግን
እውነት ለመናገር እንኳን አንተ እኛ ራሱ ትለያያላችሁ ብለን አላሰብንም። ምክንያቱም በጣም እኔ እንጃ ፍዝዝ ብለህ ነበር የምታያትና በጣም ደስ ይላል። ለማንኛውም እንግዲህ ፈጣሪ የፈቀደው ነው የሚሆነው። እንግዲህ ርብቃም ብዙ ነገር እንደምትማርበት ተስፋ አድርጋለሁ። አንተም ብዙ ነገር ተምሬያለሁ። ለሚመጡት ነገሮች በትዕግስትና በጸጋ እንዲቀበል ጠንካራ እንዲሆን ነው ያልከውና ከምንም በላይ የሚፈጠሩት ችግሮች መልካም ነገሮችን ቢሆኑ ለኛ የሚያስተምሩን በቃ ትልቅ ነገር ነው። በህይወታችን ጠንካራ እንድንሆን፣ በህይወታችን እንድናስተውል፣ በህይወታችን ሁሉም ለበጎ ነው እንድንል ከፍቅር በላይ ምንም ነገር የለም። እንግዲህ ፍቅር አገኘው ወይም ደግሞ ተሰጠኝ ብለህ እንደገና ያን ፍቅር ካንተ ሲርቅ ደግሞ ትልቅ ትምህርት አለው። ምክንያቱም መልካም ነገሮችም ሊመጡ ይችላሉ ወደ ህይወታችን፣ መጥፎ ነገሮችም ሊመጡ ይችላሉ። ግን ሁለቶቹንም በጸጋ መቀበል ደግሞ ሚዲያ ላይ ማንኛውንም ሰው እያመጣችሁ ወይም ደግሞ የቤታችሁን ጉዳጉድ እያመጣችሁ ባትናገሩ መልካም ነው። ለሚዲያ ጠቃሚ የሆነ ነገር አለቀ። አንደኛ ተገፍታችሁ ወይም ደግሞ በጣም ጎድቷችሁ ያለፈን ነገር ሰዎች እንዳይጎዱበት ድጋሚ ለማስተማር፣ ሁለተኛ ደግሞ በጣም ደስተኛ የሆናችሁና ስኬታማ የሆናችሁበትን ነገር ሰዎችም እንዲለወጡና በህይወታቸው ስኬታማ እንዲሆኑ የሚያደርግ ነገር ትምህርት አዘል ነገር ብታቀርቡ መልካም ነው ብዬ አስባለሁ። አንተ ለምሳሌ ትመታኛለች፣ እንደዚህ ትለኛለች፣ ከእናቴ በላይ አብልጬ እወዳታለሁ፣ እማ ነው ምላት ምናምን እያልክ ተናገርክ አይደለ? አሁን ላይ ደግሞ ተለያየን ብለህ መጣ። እሹ ምንድን ነው ለውጡ? እንደውም የማህበረሰቡና ወይም ደግሞ በሚዲያ የሚመጡና የሚናገሯት ነገሮች በህይወቷ ተጽዕኖ አሳድሮባታል ስትል ነበረ። ይሄ ማለት ምንድን ነው? መወራት የሌለበትንም መወራት ያለበትንም ለይታችሁ አለማወቃችሁ ነው። ስለዚህ ሚዲያ ላይ ስንመጣ ጥሩ ነገርና አስፈላጊ ነገርን ብናወራ ቆጠብ ብንል መልካም ነው ብዬ አስባለሁ። ይሄ እኔ ምክር ነው እና እንግዲህ ምንም ማድረግ አይቻልም። ለሁላችሁም የተሻለ ነገር ይዞላችኋል ፈጣሪ። ፈጣሪም ደግሞ እሷም ያንተ ከሆነች አንተም የሷ ከሆናችሁ የትም አትለያዩም። የቤተሰብ ችግርም ሆነ እንደዚህ ጊዜያዊ ነገሮች ፍቅርን ሊንዱ አይችሉም። ግን ፈጣሪ እውነት ያንተ ካልሆነች ወይም ደግሞ አንተ የሷ ካልሆንክ ማጠቅምህና ማጠቅማት ከሆነ ደግሞ ፈጣሪ እንድትጎዱ ስለማይፈልግ ብቻ ነው። ስለዚህ ተመስገን ብሎ በጸጋ መቀበል ነው። በህይወት እያለ እንደዚህ ምንም አይነት አንተም መጥፎ ሳታረጋት፣ ሳትገፋት ወይም ደግሞ እሷም ደግሞ በህይወትህ የሆነ ተጽዕኖ ሳታደርግብህ እንደዚህ ደስ በሚል ሁኔታ መለያየታችሁ ደስ ይላል። ምክንያቱም የሰው ልጅ አንድ ቀን ተገናኝቶ ፍቅርን እንደጀመረ ሁሉ እንደዚሁም ደግሞ አንድ ቀን ታርቆ ደግሞ ሌላ ህይወትን ይጀምራል። ስለዚህ ምንም ማድረግ አይቻልም። ሴት ብትሄድ ሴት ትመጣለች፣ ወንድ ቢሄድ ወንድ ይመጣል በሚለው ነገር ሳትተማመን እንደዚህ ወንደኛ ሆነ ደስ በሚል ንግግር በመናገርህ በጣም ደስ ብሎኛል። በማፍቀርህም እንደምትኮራ እንደዚሁም ደግሞ ስሟን ስለተነቀሳትኝ በመነቀሴ ፈልጌና ወድጄ ስለሆነ አልጸጸትበትም፣ በጣም ደስተኛ ነኝ ብሏል። ስለዚህ አንድ ነገር አምነንና ወደን ፈቅደን ካደረግነው አንጸጸትበትም። ግን ብዙውን ጊዜ ለሰዎች ብለንና ለሰዎች እታይ እታይ ብለን የምናደርጋቸው ነገሮች በህይወታችን ዋጋ ያስከፍሉናል። ልክ እንደነ ዳኒ ማለት ነው። አንዳንዴ ለማግኘትም ብለን ራሳችንን ወደ መጥፎ ነገር ባናጓጉዘው መልካም ነው። እንግዲህ እነ ዳኒ prank እንደሆነ ተነግረናል። ግን በማንኛውም time ቢሆን ለውሳኔ መቸኮል አስፈላጊ አይደለም። ሁሉንም በትዕግስትና በማስተዋል ብንጓዝ ደስ ይለኛል። አብሶ በፍቅር፣ በትዳር፣ በተለያዩ ግንኙነቶች ውስጥ ማለት ነው። ስለዚህ የኔ ቆይታ ይሄን ይመስላል። ለናቲም ለርብቃም መልካም ምኞቴን እገልጻለሁ። ለቤት አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። Bye bye።